ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? ኢትዮጵያ ውስጥ ናቸው ፕሮግራሙን ለምትከታተሉ ደግሞ እንደምን አመሻችሁ ማለት እፈልጋለሁ። እነሆ ዛሬ በልዩ ሁኔታ ጋት special ልንለው እንችላለን፣ የአሜሪካን የውጭ ጉዳይ ፖሊሲ በዋነኝነትም ከቀጠናዊ ከአፍሪካ ቀንድ አንጻርና ከኢትዮጵያ ፍላጎት አንጻር የምናየው ይሆናል። ምናልባት በርዕሳችን የኢሳያስ ፍጻሜ ብለን ያስቀመጥነውም ምን ማለት ነው የሚለውን ወደ ውስጥ ዘልቃችሁ ፕሮግራሙን እንድትከታተሉ፣ ለወዳጅ ቤተሰቦቻችሁ ለጓደኞቻችሁ እንዲደርስ ዘወትር እንደምታደርጉት share እንድታደርጉ። Shadow የሆነ ይመስለኛል፣ የተወሰነ እይታው እየቀነሰ ነው ወይ ማየት አቁማችኋል ማለት ነው። Anyways በብዛት like እንድታደርጉ። ከዛ ባለፈ የሀሳብ መድረክ ነው ጋት ሚዲያ፣ የጋራችን ነው፣ የምንመማርበት ነው። የለም ይሄ ይሆናል ይሄ አይሆንም ሲሆን ብለን ነበር እንላለን። ብለን ነበር የሚለው to that extent አስፈላጊም ባይሆን ያ በደንብ ይህን በዚህ ጊዜ ተነጋግረን ነበር ብለን እናያለን። ደግሞ ክፍተት ሲኖር እኛ እንደዚህ ነበር የገመትነው፣ አጠቃላይ ሀሳባችን የመነሻችን ወደ ውሳኔ ለመድረስ ያበቁን variables የግምገማ ነጥቦች እነዚህ ነበሩ፣ ይሄ ትክክል አልሆነም የሚለውን እንወስዳለን ማለት ነው። Anyways ቢጨመር ቢቀነስ የምትሉትን የመረጃ ክፍተት ካለ including የራሳችሁን opinion አስተያየታችሁን በአስተያየት መስጫ ውስጥ እንድታሰፍሩ ዘወትር እንደምለው ጥሪ አድርጋለሁኝ። የእናንተ ድጋፍ ያስፈልጋል። በ Super Thanks ድጋፍ አድርጉ። በተለያየ መንገድ እየደገፋችሁ ላላችሁ እጅግ እጅግ በጣም አብዝቼ በጋት ሚዲያ ቤተሰቦች ስም አመሰግናለሁኝ። So ዛሬ ለማየት የፈለግኩት እንግዲህ አሜሪካ አዲስ መንግስት እያዋቀረ ነው። በ20 ዛሬ ወል ቀን ሳልናገር ቀረሁ። ዛሬ በኢትዮጵያ አቆጣጠር አርብ ጥር 9 2017 ነው። በጎርጎሳውያን አቆጣጠር በ Gregorian calendar መሰረት January 17 2025 ነው። 3 ቀን ይቀራል። ነገ ቅዳሜ 18 ነው። እሁድ 19፣ ሰኞ ሞገደኛው ነውጠኛው ባለሀብቱ ስራ ፈጣሪው entrepreneur ኡ አሜሪካን ወደ ቀድሞ ታላቅነቷ እንመልሳታለን፣ እመልሳታለሁኝ። Make America great again፣ ታላቅ ነበር ታላቅ እንሆናለን ዳግም የሚለው የአሜሪካ ብሔራዊ ጥቅሞችና ፍላጎቶች በመሪዎች እንዝላልነት እንዲሁም አሜሪካ በዘረጋችው ሰፊ ችሮታ እርዳታ ጥቅሟን ግን ማዕከል ባላደረገ በተዛባ የንግድ ግንኙነት ጥቅሟን አጥታለች ብሎ የሚያስበው 47ኛው የአሜሪካ ፕሬዝደንት ዶናልድ ትራምፕ በይፋዊ oath ቃል ኪዳን ፈጽሞ፣ ቃለ መሐላ ፈጽሞ ቦታውን የመሪነት ቦታውን የሚረከብበት ነው። ምንም እንኳ ለሚኒስትር ተደርገው ሙሉ ለሙሉ በሚባል ደረጃ ሹመቶች የተጠናቀቁ ቢሆንም ያ ሹመት ይፋዊ እንዲሆን የሴኔቱን ውሳኔ ይፈልጋል። Of course ሴኔቱ ደግሞ majority በሚባለው በአብላጫ ሁኔታ በሚባለው በሪፐብሊካን ስለተያዘ ያን ያህል የከፋ ተቃውሞ ይገጥመዋል ተብሎ አይታሰብም። እና የአሜሪካ አጠቃላይ ፖሊሲ የውጭ ንግድ ላይ፣ security ላይ፣ ሰብአዊ መብትና ዲሞክራሲ ላይ፣ በዋናነት ደግሞ hegemony የበላይነትን ማስጠበቅ ቢሆንም ከቅርብ ጊዜ ወዲህ በተለይ ከቀዝቃዛው የዓለም ጦርነት ማግስት በኋላ የ USSR collapse ማድረግ፣ አሜሪካም በዓለም መሪ ወሳኝ መሪ ሆና መውጣቷን ተከትሎ አስቀድሞ በቀዝቃዛው ፖሊሲ ወቅት እነ ዩኤስኤድም ኮሚኒዝምን deter ለማድረግ ለመከላከል የተለያየ intervention ይደረግ ነበር። USSR በአፍሪካ ውስጥ ግብፅ በነበረችበት ወቅት USSR የአሜሪካን መንግስት የመደገፍ ከቀዳማዊ ኃይለሥላሴ ጋር vice versa ሆኖ የቀዳማዊ ኃይለሥላሴ ስርዓት ሲወድቅ እና በአብዛኛው ደግሞ የቀዳማዊ ኃይለሥላሴ ስርዓት ሲወድቅ የኬጂቢ ያሰለጠናቸው የነበሩ የወጣት ክንፎች ኢምፔሪያሊዝም የሚለው የመገዳደሪያ ርዕዮተ ዓለም ሆኖ የአሜሪካን የበላይነት ለመግጨት ለመገዳደሩ የርዕዮተ ዓለም የ ideology ፍልሚያ መሆኑን ዘንግተው አንዳንዶቹ ከሩሲያ በመጣ ideology ኢትዮጵያ ውስጥ ገዥ መደብ ፍለጋ ኢምፔሪያሊስት የሚባል ጨቋኝ የአሜሪካ ጥቅም አራማጅ በዝባዥ የሚባል ካፒታሊዝም በሌለበት ካፒታል ባልተፈጠረበት ሁኔታ፣ ያ ማለት የተወሰኑ እዚህም እዚያም አቆጥቁጠው የነበሩ ካፒታሎች አልነበሩም ማለት አይደለም። በኃይለሥላሴ ዘመን ግን ምንም በሌለበት ሁኔታ የተሰራ ካፒታል በሌለበት ይልቁኑ ሶሻሊዝም ታውጆ የተወሰኑ ሰዎች በልተው ያድሩ ነበር። ነገር ግን ድህነትን እኩል በመካፈል equal distribution of poverty የሚባለው ያ ሶሻሊዝም ይዞት የመጣው፣ ኢትዮጵያ ደግሞ የቅርብም የሩቅም ጠላቶች ስለነበሯት ይሄ እንግዲህ ተምኔት አይደለም። ይሄው በዚህ ዘመን ታየ። ኢትዮጵያ ወደ ቀይ ባህር ልመለስ ስትል የጅብ ችኩል እየሆኑ እነሱ የቀይ ባህር ተዋሳኝ የህንድ ውቅያኖስና የቀይ ባህር ተዋሳኝ ያልሆነ ሀገር ሰራዊት እንዳያሰፍር የሚል መግለጫ ዶክተር ባድር አብደላቲ ይዞ ወጣ። ፈረንሳይ ይዋሰናል ቀይ ባህርን፣ አሜሪካ ይዋሰናል፣ ጀርመን ይዋሰናል፣ ስፔን ይዋሰናል፣ ጣሊያንና ቻይና ይዋሰናሉ። ግብፅ ቅኝ ገዢ ሆኖ መጣ። ጅቡቲ ቢፈቅድ የኢትዮጵያ ባህር ኃይል ራስ ዱሜራ ላይ እንዲሰፍር ልክ ለስምንት ሀገራት እንዳደረግኩት፣ ሰባቱ ከቀይ ባህርም ከህንድ ውቅያኖስም ተዋሳኝ አይደሉም። ቢያንስ ስምንተኛዋ ሳውዲ አረቢያ naval base military base አላት፣ ግን ተዋሳኝ ነች ቢባል እና ኢትዮጵያ ቢፈቀድላት የኢትዮጵያን ባህር ኃይል military base ሊወጋ ነው ማለት ነው ግብፅ፣ ወይስ ጅቡቲን ሊወጋ ነው? እና ጠላት ነው፣ ደመኛ ጠላቶቻችን ናቸው። ሶሪያ የሻዕቢያ ጽሕፈት ቤት ነበረ፣ የኦነግ ጽሕፈት ቤት ነበረው። ኤርትራ ጠንካራ ኢትዮጵያ እንፈጥራለን የሚሉ በ quotation ውስጥ አስገቡልኝ። የአርበኞች ግንቦት ሰባት ጽሕፈት ቤት ነበረው። አዲሃን ለአማራ ነው የምታገል የሚለው ነበረው። የጉምዝ፣ የጋምቤላ፣ የኦብነግ የሌለ የታጣቂ ማት ሰብስቦ ትንሽ ሀገር ሆኖ እያለ ኢትዮጵያን ለማዳከም ይደክም ነበር። እዚህ እኛ ጋር የነበረው ደግሞ 4 ኪሎ የነበረው ሻዕቢያ አዝሎ ያመጣው ስለሆነ ሻዕቢያን ደግሞ ግብፅ ያዘለው፣ ሶሪያ ያዘለው፣ የኢራቅ ባዝ ፓርቲ ያዘለው፣ የፍልስጤም ብስኩትና ፋቲክ ሳይቀር ሲሸከም የነበረ ካርቱም ላይ ጽሕፈት ቤት አሁን የሱዳን መንግስት ዋና ከተማ ያደረገ ፖርት ሱዳን ጽሕፈት ቤት የነበረው በተላላኪነት የመጣ ስለነበር ተላላኪ ባይሆን በዓለም አቀፍ ድርድር ኢትዮጵያ ከዚህ ከ1802 አጠቃላይ የቀይ ባህር ጠረፍ ተዋሳኝነቷ በዋናው ቀይ ባህር 700 800 1500 አካባቢ plus እናድርገው። በጥቅሉ ግን 2200 ኪሎ ሜትር ትዋሰናለች ኤርትራ። ከዚህ 30 እና 40 ኪሎ ሜትር ይሰጥ ለኢትዮጵያ። ለሁለቱ ሀገራት ቀጠናዊ ለአፍሪካ ቀንድም የግጭት ቀጠና የሆነው ሌላ አይደለም፣ አንዱ injustice ስላለ ነው። ይህን መጠየቅ አልቻለም። ይህን መጠየቅ አልቻለም ብቻም ሳይሆን በሱ ጥላ ውስጥ ፍርፋሪ እየለቀመ ያደገው፣ በሱ ጥላ ውስጥ የተቃዋሚ ስም ተሰጥቶት የተቃዋሚ ማህተም የተፎካካሪ ፓርቲ ማህተም ይዞ ሲዞር የነበረው የኢትዮጵያን የቀይ ባህር ጥያቄ ሲያጣጥል ነው የታየው። እና አሁን አንዳንዴ no, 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 የማይወዳደር ነገር ነው ያወዳደርክ ይሉኛል ወዳጆቼ። ትራምፕ ግሪንላንድን ከዴንማርክ ሲጠይቅ ሲተች አይታይም። Okay፣ አሜሪካ ዴንማርክ ብለን እንውሰድ። ከፓናማ Canal thousands of ኪሎ ሜትር ርቀት ላይ ለብሔራዊ ጥቅማችንና ፍላጎታችን ፓናማ Canal ን አስፈላጊ ከሆነ እንቆጣጠረዋለን፣ እስከ መቆጣጠር እንሄዳለን። ጂሚ ካርተር የሰራው ስህተት ነው ብሎ ሲናገር ማንም መናገር አይፈልግም። ካናዳን 51ኛ state እናረጋታለን። That is national interest። Okay፣ እኛም ደግሞ እኮ እየጠየቅን ያለ ነው ይህን ጥያቄያችን ከኤርትራ ጋር ነው። ግን ኤርትራን የመፍራት ይሄ በተለላኪነት ተራራ ያንቀጠቀጠ ምናምን እያሉ የሰሩት ትርክት narration ስላለ ያን የመፍራት አለ። ራስን ዝቅ ማድረግ፣ ግልጽ መነጋገር መቻል አለብን። ኤርትራን አንችለውም ይላል። እንዲህ ሲጀመር ጦርነት ያስፈልገናል ያለ እኮ አካል የለም እንጂ አስካሪስ ሁነው መጥተው ራሳቸው በኋላ ቀር መሳሪያ ጣሊያንን አሸንፈናል። ወረው ራሳቸው ባድሜን የለቀቅን ጊዜ ፀሐይ አትጠልቅም ብለው የተናገሩትን ንግግር እንደ ምራቃቸው እንዲውጡት አድርገን ተሰባስበን መላ ኢትዮጵያውያን ከአራቱም አቅጣጫ ባድሜን ሰብረን አስመራ ጫፍ ደርሰናል። ያሳዝናል። የሚያሳዝነው ዋጋ ከፍለህ የያዝከውን ግዛት ይዘህ በአሸናፊነት መንፈስ ከመጨረሻ ትደራደራለህ እንጂ እንደ ተሸናፊ ቀኝ ኋላ ዙር ብለህ ወደ ኋላ አትሮጥም። የወንድሞችህን የልጆችህን የምትመራውን ወገን ደምና አጥንት ከንቱ አታረግም። የተደረገው እንደዛ ነው። በዚሁ አጋጣሚ በነገራችን ላይ ሩሲያ ታስታውሳላችሁ፣ ሐምሌ አካባቢ ላይ በድንገተኛ ማጥቃት ፈጽሞ የዩክሬን ጦር የኩርስክ ግዛትን ይዞት ነበር። በጣም ሰፊ ግዛት ይዘው ነበር። በድንገት በጣም የተመረጠ elite force አደራጅተው mechanized እና surgical operation የሚሰራ anyways በ elite force ውስጥ የሚጠቃለል አድርገው ሰፊ የተባለውን የኩርስክ ግዛት ይዘው ነበር። አንዳንድ የ military ተንታኞች የኩርስክ ግዛት ያን ያህል አስፈላጊ አይደለም፣ ነገር ግን ከዋናው የጦር ግንባር ሰራዊቱ ተቀንሶ ወደ ኩርስክ እንዲሄድ ነው የሚል ነበራቸው። Anyways አሁን ትራምፕ ሊመጣ ስለሆነ ሰኞ የድርድር መጀመሪያው ባለህበት እርጋ ነው። ብዙ ግዛት፣ ሰፊ ግዛት ከያዝክ የመደራደር አቅምህን ታሳድጋለህ። በዛ መሰረት የሩሲያ ሰራዊት በፍጥነት እያጠቃ ነው ያለው። 63.3% ተይዞ የነበረውን የኩርስክ ግዛት እያስመለሰ ነው። ትናንትና ከትናንት በስቲያ ብቻ አራት መንደሮችን በቁጥጥር ውስጥ አውሏል። So ትራምፕ እንደመጣ የመጀመሪያው ነገር ምንድን ነው የሚሆነው? ባለህበት እርጋ ነው። So ባለህበት ስትረጋ የተያዘብህን ግዛትህን አስለቅቀህ የሌላ ግዛት ስትይዝ ሰፊ የመደራደር አቅም ይኖርሃል። ኢትዮጵያ ማድረግ የነበረበት ያንን ነው። የራስህን ግዛት ብቻም ሳይሆን ሰፊ ግዛት ወደፊት ይዘህ ሂደህ ትደራደራለህ። የባህር በር ጥያቄ ያኔ ብታነሳው፣ የድርድሩ አካል ብታደርገው፣ ደግሞ መልካም ነገር እንደሰራ ደግሞ አስረክቦ ሲያበቃ ባለ አምስት ነጥብ ይልሃል ደግሞ እንደገና ሲቆልፍ ለሌላ ደግሞ ዝግጁ ሲያደርግ። Anyways፣ በዚህ ሂደት ለብሔራዊ ጥቅም ወደኋላ ለብሔራዊ ጥቅም መሸሸት አያስፈልግም። So የአዲሱ ምን ይመስላል ፖሊሲው ስንል ወደ basic ስመጣ የሴኔቱ ውሳኔ ቢጠበቅም በውጭ ጉዳይ ደረጃ አዲሱ ተሿሚ ማርኮ ሩቢዮ፣ የፍሎሪዳ ሴናተር የነበሩት ማርኮ ሩቢዮ መጀመሪያ ከትራምፕ ጋር በጣም ጸብ ነበሩ። እንዲያውም ትራምፕ ጤነኛ ሁሉ አይመስለኝም የሚል አቋም ነበረው። Technologist ነው ሩቢዮ። አሁን የውጭ ጉዳይ ሚኒስትሩ ሆኖ የ State Department ኃላፊ ሆኖ ተሹሟል። ሩቢዮ "Make America Great Again" በሚለው ላይ ድርድር የለውም። የአሜሪካ trade deficit፣ trade imbalance መስተካከል አለበት ብሎ ያምናል። ቻይናን ለአሜሪካ እጅግ ታላቅና ዘመናዊ ተቀናቃኝ ነች የሚል እምነት አለው። So የቻይናን መስፋፋት ማቆም ይፈልጋል። ሁለት፣ ራሽያ እኛ እየገፋን አሜሪካ እየገፋች ራሽያ የቻይና ጋር እንድትሆን በማድረግ የቻይናን የ military expense፣ የ military በጀት አሳድገን ቻይና የምትጠቀምባት፣ ቻይና ከፊት ከኋላ ሆና የምታዋጋት፣ በጥቅማችን ላይ የምትቆም ራሽያን ፈጥረናል። ለራሽያ ደግሞ መጠናከሯ ብሪክስ ነው የሚል የጸና አቋም አለ እና sorry፣ ብሪክስን በፑቲን የተመሰረተ፣ በፑቲን የተቋቋመ፣ ዓላማውም አሜሪካን መገዳደርና የራሽያን sphere of influence የተጽዕኖ ስበት ማዕከል ማሳደግ ነው የሚል እምነት አለው። ከዛ ባለፈ ኢራን በፍጹም የኒክሌር ቦምብ እንድትታጠቅ ፍላጎት የለውም። Analyst ኦች፣ ተንታኞች ማርኮ ሩቢዮ ስለ አፍሪካ የሚያውቀው ነገር የለም የሚል በተደጋጋሚ ይጽፋሉ። ይህንን ስህተት የሚያደርግ፣ ከመሰረቱ የሚቀይር ሁለት በአፍሪካ ጉዳይ የጠለቀ እውቀት፣ የጠለቀ ልምድ፣ የጠለቀ ግንዛቤ ያላቸውን ሰዎች ሁለት ሰዎች ተጠርተዋል ወደ State Department። አንደኛው ቲቦር ናዥ ነው። እንደምታውቁት ቲቦር ናዥ በኢትዮጵያ የአሜሪካ አምባሳደር ሆኖ ሰርቷል። ከዛ ባለፈ የ75 ዓመት እድሜ ባለጸጋ ነው። ሃንጋሪ ቡዳፔስት የተወለደ፣ አሜሪካ ታላቅ ሀገር ነው። ከተለያየ ዓለም የተሰበሰቡ ሰዎችን አቻችሎ America first አድርጎ melting pot ሰርቶ አቅልጦ የተለያየ ሀገር እምነቱን፣ ባህሉን፣ ፍልስፍናውን፣ ቋንቋውን አቅልጦ melting pot ሆኖ አሜሪካ አሜሪካዊነትን፣ ታላቅነትን፣ አሸናፊነትን፣ መሪነትን፣ ቀዳሚነትን ያስቀመጠ በዛ ማቅለጫ ማሽን ውስጥ የሚያሳልፍ ነው። የማይቀልጡ፣ የቆሙ፣ ወደፊት መስፈንጠር የማይችሉ ሰዎችም እዛው አለው። እንደ ሀገር elite force ኡን ነው እኔ እያወራሁኝ ያለሁት። So የአሜሪካ የ Secretary of State assistant ሆኖ ሰርቷል። በተለይ በ African affairs፣ በ African ጉዳዮች ላይ የኢትዮጵያና የጊኒ አምባሳደር፣ በኢትዮጵያና በጊኒ አምባሳደር ሆኖ ሰርቷል። ከዛም ባለፈ ይህን ኃላፊነት ከለቀቀ በኋላ በዩኒቨርሲቲዎች ውስጥ የውጭ ጉዳይ ግንኙነትና የአፍሪካን history፣ የአፍሪካን ጉዳዮች በማስተማር ይታወቃል። Vocal supporter of ኢትዮጵያ ነው። የኢትዮጵያን ጉዳይ especially ኢትዮጵያ የባህር በር ያስፈልጋታል። የኢትዮጵያ ባህር በር ካላገኘች የምስራቅ አፍሪካ፣ የአፍሪካ ቀንድ ሰላም አይሆንም የሚል ጽኑ አቋም፣ ጽኑ እምነት ያለው፣ በኢትዮጵያ ሚዲያዎችም ታስታውሳላችሁ፣ ኢሳት ላይ ይቀርብ ነበር። ዋልታ አሁን ወደ ፋና ሚዲያ ኮርፖሬሽን በዛም ይቀርብ ነበር። Including ኢቲቪ ይቀርባል። በአማርኛ ሳይቀር እንኳን አድረሳችሁ ለአዲሱ ዓመት የሚል ኢትዮጵያዊ ወዳጅ፣ የአፍሪካን ቀንድ እና በምልአት አፍሪካን የተረዳ ሰው ነው። አንድ shift of policy እንዳለ፣ የአሜሪካ ፖሊሲ ለአፍሪካ እንደተቀየረ እየነገርኳቸው የአፍሪካ expert ኦቹን ነው የጠሩ። ሁለት፣ እዚሁ የቲቦር ናዥን ልጨርስ። ቲቦር ናዥ በባለፈው በነበረው አንድ interview ላይ ኤርትራ፣ እዚህ ንግግሩን attach ያላደረግኩት ያላያያዝኩት የ copyright በዛ penalize እንዳልደረግ ነው። ምናልባት ጌትነት አልማው ጥሩነህ የሚል ፌስቡክ ገጼ ላይ check ብታደርጉት ጌትነት አልማው ጥሩነህ የሚል ሌላ ሰው ያለ አይመስለኝም። Anyways 100,000 follower አካባቢ ያለው ገጽ ላይ ብትገቡ ንግግሩን አስቀምጨዋለሁ የቲቦር ናዥ። እና ምን ይላል? ኤርትራ በዓለማችን ሰፊ የሆነ ማጎሪያ ጣቢያ ነው፣ እስር ቤት ነው። የኤርትራ ዲያስፖራ ልክ የኢትዮጵያ ዲያስፖራ እንደሚያደርገው በሰልፍም በትዊተርም በኤክስ በቀድሞ ትዊተር ይላል፣ በተለያዩ የመገናኛ ብዙሃን ጣቢያዎች የኤርትራን ስርዓት ሻዕቢያን እና ፕሬዚደንት ኢሳያስ አፈወርቂ ላይ ወቀሳ ቢያቀርብ ቤተሰቦቹን ዘመዶቻቸውን ይጨፈጭፍባቸዋል። በጎዳናዎች ላይ አይጓዙም። እና የኤርትራ መንግስት ኢሳያስ አፈወርቂ እንደ ግለሰብ፣ የኤርትራ መንግስት እንደ ስርዓት ካልተወገደ ኤርትራውያን ነፃነት አያገኙም። የኤርትራ ጎረቤቶች ደግሞ ሰላምን አይሰፍንም። የኤርትራ መንግስት ዋነኛ መገለጫው ሽብርን ስፖንሰር ማድረግ ነው። State terror ነው። በቀጠናው ያሉ ሽብርተኞችን፣ ተቃዋሚዎችን የሚያሰለጥን፣ የራሱን የውስጥ ችግር ከመፍታት ይልቅ በውስጥ በውጭ ጉዳይ ላይ እያሳበበ የሚኖር ነው። ይህን ስርዓት፣ ይህን የሽብር ስርዓት አሜሪካ መታገል አለባት የሚል በተደጋጋሚ vocal የሆነ vocal criticizer ነው ለሻዕቢያ። ያም ብቻም አይደለም፣ ያም ብቻም አይደለም። ዶክተር ማይክል ሩቢን በባለፈው የማነ ገብረ መስቀል ምላሽ የሰጠበት ማለት ነው። ኤርትራ ሌላኛዋ የአፍሪካ ሰሜን ኮሪያ ስለሆነች የአሜሪካ መንግስት ይህንን ፈላጭ ቆራጭ አምባገነን የሆነ፣ ከዜጎቹ ግብር የሚሰበስብ፣ በውጭ ከሚኖሩ ዜጎች ሽብርን ስፖንሰር የሚያደርግ፣ በቀጠናው ከሁሉም ጋር የተዋጋ፣ አሁንም ኢትዮጵያ ውስጥ በተለይ በሰሜኑ የሀገራችን ክፍል ባለው በኢትዮጵያ በሰሜኑ የሀገሪቱ ክፍል እንድታነቡት ብዬ ከዚህ በፊትም ስላቀረብኩኝ ነው short ያደረግኩትኝ። ሚካኤል ሩቢን "Eritrea is the North Korea of Africa, America must act" በሚል ጽሁፉ የሚካኤል ሩቢን የታወቀው የአሜሪካ Enterprise Institute ተመራማሪ ነው፣ ዳይሬክተር ነው። አሜሪካ በኢራቅ፣ በሶሪያ፣ በሊቢያ ጣልቃ እንድትገባ advocate ያደረገ የማነ ገብረ መስቀል ምላሽ ሲሰጥ የእሱ ምክር ያስከተለው ውጤት ይታወቃል ብሎ የጻፈ ነው። ይህንን ጽሁፍ anyways ቲቦር ነጂ share አድርጎ መልካምና ምርጥ ጽሁፍ ጽፈሃል ብሎ ትዊተር ላይ ያጋራ ወይም አሁን ኤክስ ላይ ያጋራ ሰው ነው። በተመሳሳይ የበሽር አልአሳድን መንግስት መውደቅ ተከትሎ ቲቦር ናዢ አሁን ሶሪያውያን ሰላም አግኝተዋል፣ ነፃነታቸውን ተቀዳጅተዋል፣ በቀጣይ ኢሳያስ አፈወርቂ ተባሮ ኤርትራውያን ነፃ ይወጣሉ የሚል መልእክቱን ያጋራ ነው። እንግዲህ ትናንት በትዊተር ገጹ ቲቦር ናዢ ባጋራው ለምትወዱኝ ለወዳጆቼም ለጠላቶቼም አሁን ለተወሰነ ጊዜ ለአጭር ጊዜ የሚሆን ወደ State Department ላገለግል ወይንም ኃላፊነት ልቀበል ስለሄድኩኝ ትዊተር ላይ መልእክት ማስቀመጥ ወይም ሀሳቤን ማጋራት አቆማለሁኝ የሚል መልእክት አስተላልፏል። ምን ይላል? Dear friends፣ ወዳጆቼ፣ adversaries ጠላቶቼ ወይ ተቃዋሚዎቼ፣ and trolls, looks like I'm going back to US State Department on Monday፣ ሰኞ ማለት ነው። ያው ዶናልድ ትራምፕ ሰኞ ሲመጣ ወደዛ on Monday in position which will be beyond just Africa፣ ከአፍሪካ ባለፈ በሆነ position ይላል። እንግዲህ እስቲ እሱን የምናየው ይሆናል። እኔ ምናልባት የማይክል ሀመርን ቦታ ይተካል የሚል እምነት አለኝ። Anyways ሌላም ጉዳይ ሊሆን ይችላል። Just beyond Africa ስለሚል so I am stopping expressing my personal views። በዚህ መሰረት የመንግስት ኃላፊነት ስለተሰጠኝ ከዚህ በኋላ የራሴን የግል አመለካከት መግለጽ አቆማለሁኝ until my temporary position finish፣ የተሰጠኝ ጊዜያዊ ወይም የሚይዘው ጊዜያዊ ኃላፊነት እስኪያበቃ ድረስ፣ probably few months, God bless you all and back soon የሚል X ገጹ ላይ አጋርቷል ማለት ነው። ምናልባት ቲቦር ነዢ ብላችሁ ብትገቡ TIBORNAGY ትዊተር ላይ ያልተከተላችሁ ሰዎች ካላችሁ check ማድረግ ትችላላችሁ። So ከዛ ባለፈ ቲቦር ነጂ ሶማሌላንድ የሀገርነት እውቅና ያስፈልጋታል ብሎ ደግሞ ደጋግሞ የሚናገር ሰው ነው። የሶማሌላንድ ሀገር ብትሆን በቀጠናው የአሜሪካ ብሔራዊ ጥቅም ይረጋገጣል። ሶማሌላንድ ሀገር ሆና ለመውጣት የሚያስችል በአፍሪካ በራሱ ቀዳሚ የሆነ ዲሞክራሲያዊ ምርጫ እያደረገች ነው። በሞንቴቪዲዮ ኮንቬንሽን መሰረትም defined የሆነ territory አላት። ከዚህ በፊትም አግኝተው የነበረው እውቅና ተመልሶ ሊሰጣት ይገባል የሚል የታወቀ ሪፐብሊካን ነው። So እያንዳንዱን የትዊተር ገጾቹን ብታዩ የኢሳያስ አፈወርቂ ፍጻሜ ቅርብ እንደሆነ ትረዳላችሁ ማለት ነው። እንግዲህ ቲቦር ናዢ 32 ዓመት የመንግስት አገልግሎት ያለው ሰው ነው። ናይጄሪያ ውስጥም mission የነበረው ማለት ነው። በተመሳሳይ ሌላው ወደ የአሜሪካ የአፍሪካ ጉዳዮች ኃላፊ ሆኖ ይሾማል ተብሎ የተለየው ጆን ፒተር ፋም ነው። ዶክተር ነው። እኚህ ሰው ጆን ፒተር ፋም በነገራችን ላይ የእሳቸውም ገጽ ብትገቡ X ገጻቸው ላይ ለቲቦር ናዢ እንኳን ደስ አለህ፣ እንኳን ኃላፊነቱን ተቀበልክ ብለው ጽፈዋል። ጆን ፒተር ፋም from day one ሶማሌላንድ የሀገርነት እውቅና ያስፈልጋታል ብለው በተደጋጋሚ የጻፉ፣ የሚከራከሩ፣ ሶማሌላንድ ከአንድ ሁለት ጊዜ ሂደው የጎበኙ፣ even በባለፈው አሁን አዲስ ተመራጭ ፕሬዚደንቱ ጋር ከኢሮ ጋር የተገናኙ፣ የሶማሌላንድ እንደ ሀገር እውቅና ብትሆን በህንድ ውቅያኖስ ወደ ቀይ ባህር መግቢያ ላይ ያለው የባብኤል መንደብን ለመቆጣጠር፣ የቻይናን በበርበራና በአጠቃላይ በአፍሪካ ቀንድ የቻይናን ተጽዕኖ ለመቀነስ፣ ለመግታት፣ እጅግ የተጣበበውን suffocate የሆነውን የጅቡቲን የ military base በመልቀቅ በማስፋት ወደ ሶማሊላንድ ለመግባት ወሳኝ ሚና አለው ብለው የሚያምኑ ሰው ናቸው። በነገራችን ላይ በዚሁ አጋጣሚ ገጹንም ምናልባት በእኔ የፌስቡክ ገጽ ላይ share አድርጌዋለሁኝ። አሜሪካ ውስጥ የአሜሪካን የውጭ ጉዳይ ፖሊሲዎች ከሚገለጹበት አንዱ የምርምር ተቋም የሚባለው ሴማፎር www.semafor.com ወይም ሴማፎር በአሜሪካ ምክር ቤት ውስጥ፣ የህዝብ ተወካዮች ምክር ቤት ውስጥ የአሜሪካ ቻይና ንዑስ ኮሚቴ የሚባል አለ። ያ ኮሚቴ ምን ይላል? አሁን ለተሰናባቹ ሰኞ ለሚሰናበተው ለአንቶኒዮ ብሊንከን፣ ለአሜሪካ የውጭ ጉዳይ ሚኒስትር የአሜሪካ የውጭ ጉዳይ ሚኒስትር ወኪል ጽሕፈት ቤት ሶማሌላንድ ላይ በመክፈት፣ that ወኪል ጽሕፈት ቤት ቆንስላ ኤምባሲ ሶማሊያ ላይ ያለው ወኪል ጽሕፈት ቤት በመክፈት የቻይናን በሶማሌላንድና በአፍሪካ ቀንድ መስፋፋት እንዲገታ የሚል ልዩ ምክር advise አድርጓል። እና ሴማፎር ምን ይላል? US House Committee calls for Somaliland office to counter China። ዛሬ January 17 2025 የወጣ ጽሁፍ ነው የምነግራችሁ። So an influential US China subcommittee in the US House of Representatives calling for the State Department to open a representative office in Somaliland, the breakaway state in Somalia, to counter rising Chinese influence in the region ይላል። Such a move is critical for advancing US strategic interests in the Horn of Africa and countering the growing influence of China, wrote John Moolenaar, chairman of the House of Select Committee on the Chinese Communist Party, in a letter dated January 5 እያለ ይቀጥላል። So እኚህ ሰው ጆን ፔተር ፋም የአሜሪካ ልዩ መልእክተኛ በሳህል region፣ ያው እንግዲህ ሳህል የሚባሉትን የምታውቋቸው ናቸው፣ የምታውቋቸው ይመስለኛል። የሳህል ቀጠና እነ ቡርኪና ፋሶ፣ ካሜሩን፣ ቻድ፣ ማላዊ፣ ሴኔጋል በአብዛኛው የፈረንሳይ ቅኝ ግዛት የነበሩ አሁን የፈረንሳይ military ን እያባረሩ ያሉ ሀገራት ማለት ነው። የጋምቢያ፣ ጊኒ፣ ማሊ፣ ሞሪታኒያ፣ ኒጀር፣ ናይጄሪያ፣ ሴኔጋል። ይህ እንግዲህ የሳህል የቻድን ይዞ ሳህል desert የሚባለው በዛ የአሜሪካ የአፍሪካ ልዩ መልእክተኛ፣ United States Special Envoy for Sahel region of Africa ሆነው አገልግለዋል። በተመሳሳይ እስከ November 2018 ድረስ ደግሞ አስቀድመው ከ November የሳህል region ተወካይ ሆነው ምንድን ነው ልዩ መልእክተኛ ከመሆናቸው በፊት አስቀድሞ የዩናይትድ ስቴትስ የአሜሪካ ልዩ መልእክተኛ በ Great Lakes፣ በታላላቅ ሐይቆች ቀጠና በሚባለው በዚህ ብሩንዲን፣ ታንዛኒያን፣ DRC Democratic Republic ኮንጎን፣ ኬንያን በሚያካትተው፣ ኡጋንዳን በሚያካትተው የእነዚህ ሀገራት ልዩ መልእክተኛ ነበሩ። ከዛ በኋላ የ Great Lakes ን እስከ 2018፣ ከዛ በዶናልድ ትራምፕ ዘመን ደግሞ ከ March 2020 ጀምሮ እንግዲህ ዶናልድ ትራምፕ እስኪለቅ ድረስ ማለት ነው፣ እስከ January 2021 ድረስ የዚህ የሳህል region ወኪል ነበሩ። ከዛ በኋላ ዶናልድ ትራምፕ መልቀቁን ተከትሎ ኃላፊነታቸው ሲነሱ ሪፐብሊካን ናቸው። የ Atlantic Council የሚባል ከፍተኛ የሆነ የ think tank institute የምርምር ማዕከል ዳይሬክተር ሆነው አገልግለዋል። የሶማሊላንድ ደጋፊ ናቸው። ሶማሊላንድ የተረጋጋ ሰላም፣ ዲሞክራሲ ያላት፣ በርበራ ወደብን ተከትሎ ወደፊትም ጠንካራ ኢኮኖሚ አጋር ለቀጠናው የምትሆን ነች የሚል እምነት ያላቸው ሰው ናቸው። በተመሳሳይ ፒተር ፋም ኤርትራ በአምባገነንነት በፈላጭ ቆራጭ በአንድ ሰው ውስጥ የምትተዳደር ሰው ስለሆነች አሜሪካ የኤርትራን መንግስት ማስወገድ አለባት የሚል ጽኑ እምነት ያላቸው ሰው ናቸው። So የትራምፕ ዘመን እነዚህን ሁለት ሰዎች በአፍሪካ ጉዳይ ላይ የጠለቀ እውቀትና ግንዛቤ ያላቸው ሰዎችን ወደ ኃላፊነት ጠርቷል። በአፍሪካ ፖለቲካ በዋናነትም በአፍሪካ ቀንድ በቀይ ባህርና በህንድ ውቅያኖስ ዙሪያ የሚፈጠሩ አዳዲስ የኃይል አሰላለፎች ይኖራሉ። ይሄ መጪውን ጊዜ የኢትዮጵያን ብሔራዊ ጥቅምና ፍላጎት ለማሳካት ከኛ የሚጠበቀው የመጀመሪያ የውስጥ ሰላማችንን ማረጋገጥ፣ በጠመንጃ የሚፈታ ችግር እንደሌለ በማወቅ፣ በመነጋገር፣ ጥያቄ በማቅረብ ለከሳሾቻችን እንዳንመች፣ የሰብአዊ መብት ጥሰት አለ እንዲህ ሆነ ወዘተረፈ ለሚሉ ጠላቶቻችን በር እንዳንከፍት፣ አዲስ እየተለወጠ ባለው የዓለም የፖለቲካ የኃይል ሚዛን አሰላለፍ ውስጥ በተሰናሰለና በተረጋጋ መልኩ እንዳንራመድ፣ አንድም ሁለትም ቁመህ ጠብቀኝ ክላሽ እየሰጡ በራሳችን ወገን ላይ እንድንተኩስ እንድንገዳደል እንዳያደርጉን የውስጥ ሰላምና አንድነት ወሳኝ ነው። ሁለት፣ የጀመርነውን የ political economy reform ማሳለጥ ማፋጠን ይጠበቅብናል። የፖለቲካ ምህዳራችንን ማስፋት ይጠበቅብናል። ሁላችንም ስለ ሀገራችን ልዩነቶች ሊኖሩ ይችላሉ፣ ግን ስለ ሀገራችን ሁላችንም አምባሳደር መሆን መቻል አለብን። ከመንግስት የሚጠበቀው ሆደ ሰፊ መሆኑ እንደተጠበቀ ሆኖ እጅግ የታወቀ ወሳኝ የሆነ የ lobby firm ሊቀጥር ይገባል። በዚህ ረገድ የሶማሊያ መንግስት ከ December 1 ጀምሮ፣ December 1 2024፣ በባለፈው ዓመት ጀምሮ በአሜሪካ ውስጥ የታወቀ BGR የሚባል የ lobby firm ቀጥሯል። በወር 50 ሺህ ዶላር፣ no፣ በወር 50 ሺህ ዶላር፣ በጥቅሉ 600 ሺህ ዶላር በማውጣት ለዓመት ይህንን ከፍሏል። አጠቃላይ አሰላለፋችንን በፍጥነት ከእስራኤል ጋር ጠንካራ ግንኙነት መመስረት ይጠበቅብናል። ከዩናይትድ አረብ ኤሚሬት ጋር፣ አሜሪካ ያለንን ኤምባሲ ማጠናከር ይጠበቅብናል። Vocal የሆነ pragmatist ኤምባሲዎቻችን በኢህአዴግ ዘመን እንደነበረው የሆነ ሰዎችን የምንገፋበት ወይም እስቲ እዛ ሄደህ እረፍ የሚባሉበት ሳይሆን vibrant እንዲሆኑ ጠንካራ ሰዎችን ማስቀመጥ ይጠበቅብናል። ይሄ የ lobby firm መቅጠሩ እንደተጠበቀ፣ ከዛ ባለፈ አሁንም በቀጠናው ውስጥ ሊኖር የሚችለውን አዳዲስ አሰላለፍ፣ አዳዲስ ተዋናዮች፣ እንዲሁም የግለሰቦች፣ የመሪዎች፣ የተቋማት ዝንባሌ፣ ፍላጎት ምን ይመስላል የሚለውን ማየት ይጠበቅብናል። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ እጅግ በጣም አድርጌ አመሰግናለሁኝ። ኢትዮጵያ በክብር ለዘላለም ትኖር። Thank you፣ አመሰግናለሁ።